አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ አብዱ ሰመድ የ YouTube channel ተከታታዮቼ ሰላም እንደምን ቆያችሁ? እኛ አልሐምዱሊላህ ሰላም ነው። እንግዲህ ዛሬ አብዱ ሰመድ አጠቃላይ የቤት ስራ ቻናል እየተከታተላችሁ ትገኛላችሁ። እንግዲህ በዛሬው ዕለትም የወንድማችን ከሀገር ውስጥ ከዚሁ ሆኖ ያዘዘንን ስራ ይዘንላችሁ ቀርበናል። አላለቀም። ነገር ግን አንዳንድ ሰዎች በብዙ ነገር ከሚዲያ ላይ የጠፋችሁ ነው፣ እንዲሁም ደግሞ አንዳንድ ነገሮችን ብትመክሩን ሳያልቅ በፊት ብትለቁ እኛም ስናሰራ እናያለን የሚል comment ብዛት እየመጣ ስለሆነ በውስጥ መስመርም እያናገራችሁን ስለሆነ ማለት ነው። እንግዲህ አብዱሰመድ አጠቃላይ YouTube channel ስትከታተሉ ዘርፈ ብዙ ጥቅሞችን ታገኛላችሁ። ከዛም ውስጥ በየትኛውም የዓለም ጫፍ ሆናችሁ ቤታችሁን ስታሰሩ በምን አይነት አሰራር ብታሰሩት የተሻለ ቤት እናሰራለን የሚለውን ተንተን ያለ በዚሁ በ YouTube ቻናላችን ላይ እናስተላልፋለን ማለት ነው። እንግዲህ እንደምታዩት ማንም በሌለበት ቤቱን እንግዲህ እንደምታዩት ደርሷል ማለት ነው። ውስጡን ኮርኒሱን እናያለን። ስራ ቻክ እንዴት መሰራት እንዳለበት እናያለን። ይህን ቪዲዮ እስከ መጨረሻው ድረስ ተከታተሉ። Subscribe ማድረግ እንዳትዘነጉ። Subscribe ለእኛ ይጠቅመናል ስለሆነ ነው ማለት ነው። ይህ ቤት ቅድም እንደገለጽኩት አላለቀም። Almost ኮርኒሱን ከጀመርን እንግዲህ ዛሬ ወደ አራተኛ ቀናችን ነው ማለት ነው። ይህን ኮርኒስ ከጀመርን ነገር ግን ወደ ማለቁ አካባቢ ደርሷል ማለት ነው። እንደምታዩት እዚህ ጋር ይሄ የሳሎኑ ዲዛይን ነው። በጣም ዘመናዊ፣ በጣም ያልተካበደ እና እጅግ ኮተት ያልበዛበት ቀለል ያለ ዲዛይን ነው። አላለቀም ገና። እንግዲህ እንደምታዩት ጠርዝ ጠርዙ ላይ ሰከንድ ይዞሩበታል። ሰከንዱ ሲዞር በጣም ያምራል። እንግዲህ ድርድር ወይንም ደግሞ እንደምታዩት እዚህ አካባቢ match እንዲያደርግልን ከጥግ አካባቢ ይሄን ጥምዝ frame ወይም ደግሞ የመጋረጃ frame የሚባለውን ከተጠቀምን በኋላ እዚህ ጋር ደግሞ ሰከንዷን በምንዞራለን በልሙጥ frame ነው ማለት ነው የምንዞረው። በጣም ያምራል በሰዓቱ። እንግዲህ ይሄ ከተዞረ በኋላ እዛች ላይ የራሳችንን ቀለም ተጠቅመን እንግዲህ እጅግ ውጭ ላይ የሚታየውን ቅንጡ የሆነ ኮርኒስ እንግዲህ ማሰራት እንችላለን ማለት ነው። ሁሌም እህት ወንድሞቻችን ምን አይነት ኮርኒስ ብናሰራ ዘመናዊ ሊሆን ይችላል፣ ከዘመኑ ጋር አብሮ ሊሄድ ይችላል የሚለውን ትንታኔ ስንሰጣችሁ አሁን ባለንበት ዘመን ማለት ነው እጅግ በጣም ኮተት የበዛበት ኮርኒስ እየቀረ መሆኑን እናስተውላለን። ቀለል ያለ ለጭንቅላት ቀለል ያለ እንግዲህ እንደምታዩት እንደዚህ አይነት አተት ኮተት ያልበዛበት አጠር መጠን ያለ አንድ እንደምታዩት በዚህና እንደዚህ አንዴ ብቻ ቆረጥን፣ ያችን ብቻ ነው ማለት ነው ዲዛይን የሰጠናት፣ ሌላው smooth ነው ማለት ነው። እንግዲህ እዚህ ጋር የፈለግነውን አይነት የሚያምረንን ወይም ደስ የሚል ስራ ነው ብዬ እንግዲህ ተስፋ አደርጋለሁ። ብዙዎቻችሁ ስራዎቻችንን እየወደዳችሁ ነው። እንግዲህ ስታሰሩ ሙያዊ አስተያየት ስንሰጥ እንትን ኮተት ያልበዛበት ኮርኒስ ባትመርጡ በጣም የተሻለ ነው ማለት ነው። ለምን ኮተት የበዛበት ኮርኒስ በሂደት እያሰለቸ ይመጣል። እንዲሁም ደግሞ ሲሰራ በራሱ ራሱን የቻለ ባለሙያ ካላገኘው የሆነ የመጠማመም ነገር ስለሚያመጣ ያን ያህል ውበት አይሰጠውም ማለት ነው። እንደገና ሶሌታ ሲሰራ smooth ሆኖ አይሄድም ማለት ነው። ኮተት የበዛበት ነገር እንደዛ ስለሆነ እንደዚህ ቀለል ያለ ነገር አዛችሁ level በ level ሆኖ የሚስብ አይነት ስራ እንድታሰሩ እንመከራለን ማለት ነው። በሁለተኛ ደረጃ ግድግዳ ስታስመርጉ ብዙዎቻችሁ እንግዲህ ግድግዳችሁ እየተንቀሳቀስን ብዙ ቤት እንደምንሰራው ከሆነ መጀመሪያ ግድግዳ ስታስመርጉ ትክክለኛው መራጊ ባለማግኘቱ በኋላ ቻክ ሲሰራ ሙሉ እያላችሁን ትገኛላችሁ ማለት ነው። መሙላቱ normally መሙላቱ እንዳለ ሆኖ ብዙዎቻችሁ ባለሙያዎችም ይህንን ነገር እንድታዳምጡልን የምንፈልገው ነገር ምንድን ነው? ቻክ ስትሰሩ ከመጠን በላይ የምታወፍሩት ከሆነ normally ቻኩ የመፈንዳት chance ኡ በጣም high ነው ማለት ነው። ለምን መሰጠት ካለበት በላይ ከወፈረ እንዲሁም ደግሞ መሬቱ ኮትቻ ከሆነ ግድግዳችን ይፈነዳብናል። ስለሆነ መጀመሪያውኑ በጭቃ አሁን ይህን ቤት እንደምታዩት ምንም አይነት ጉርብጥብጥ የለውም። Almost እዚሁ ጋር የተወሰነ ሰተት ሰተት አድርገን ቀለም ብንቀባው ቻክ ነው በትክክል ወፍራም ቻክ እንደተሰራ መስሎ ነው የሚታይልን ማለት ነው። አንደኛ ወጪ እንቀንሳለን በኋላ ላይ በጭቃ መጀመሪያ smooth ከተሰራ ማለት ነው። ሁለተኛ ምንድነው የሚሆነው? ቤታችን አይፈነዳም ማለት ነው። ብዙዎቻችሁ በቻክ የተማረራችሁ ናችሁ ያላችሁት ግድግዳ እየፈነዳባችሁ እየተለጠጠ እየወደቀባችሁና ያ ምንድነው መጀመሪያ ይሄ ልስኑ በትክክል ስላልተለሰነ ያንን ግዴታ የቻክ ባለሙያው ለመሙላት ሲጣጣር ከመጠን በላይ ያወፍረውና ከመጠን በላይ ቻክ በባህሪው ሲወፍር ይፈነዳል ማለት ነው። ይሄ በብዙ ስራዎቻችን ላይ እንግዲህ ወይም ደግሞ በብዙ ስህተት ስራዎች ላይ አይተን ያረጋገጥነው ነገር ነው ማለት ነው። ይህንን ነገር ብታስተካክሉ ለወደፊቱ ለእናንተ አሪፍ ነው። ሁለተኛ ሳሎን ስናሰራ የሳሎን አቆራረጣችን ማለት ነው። ለምሳሌ አሁን ይሄ በር ሲቆረጥ ሶፋ ወይም ደግሞ መጅሊስ ልንጠቀም ከፈለግን high ቀለል ያለ ነው ማለት ነው። በሩ እዛ ጋ ነው የተቆረጠው። ሁለተኛ French door ደግሞ እዚህ አካባቢ ነው የተቆረጠው። ስለዚህ ምንም አይነት ነገር ብናስቀምጥበት normal ነው ማለት ነው። አሰራሩ ሙሉ ለሙሉ normal ነው ማለት ነው። ቲቪ እዚህ ጋር ተለጣፊ ይሆናል። ሶፋችን ወይም ደግሞ መጅሊሳችን ከዚህ L ወደዛ ይሄድልናል። ከዛ የሚመጣ ሰው ትክክለኛ መጅሊስ የመጅሊሱን style ወይም ደግሞ የመጅሊሱን ውበት direct ፊት ለፊት ሊያየው ይችላል ማለት ነው። ይህንንም ከግንዛቤ ውስጥ እያሰራችሁ ቤታችሁን እያስገባችሁ ቤታችሁን እንድታሰሩ አብዱሰመድ አጠቃላይ የቤት ስራ እናንተን ሊያሳስባችሁ ይወዳል ማለት ነው። እንግዲህ ወደ next ስራችን እንቀጥላለን ማለት ነው። እንግዲህ ከዚህ በፊት እንደተናገርነው ይህን ቤት almost 4 ቀን ነው የቻክ ስራው ላይ የቆየንበት። ነገር ግን ወደ 75 ካሬ አካባቢ ነው እንደምታዩት አድርሰነዋል። ይህንኛውን እንደምታዩት እንደዚህ smooth በሆነ መንገድ እንደዚህ ስታደርጉት ብዙዎቻችሁ ቻክ በአሪፍ በመሰራትና ለመሰራቱን በምንድን ነው የምናየው የምትሉ ሰዎች አላችሁ። አንደኛ በሪጋ እላው ላይ በማስተኛት ነው የምታዩት፣ straight ኡ ማለት ነው። ሪጋ አጋጣሚ አሁን ስለሌለኝ ነው፣ ሪጋ አስተኝተን ነው የምናየው። ሁለተኛ እጃችንን በምታይ መልኩ እንደዚህ እንወዘውዘዋለን ማለት ነው። ስንወዘውዘው ግዴታ ምን ሊያደርገን ይገባል? ሊያንሸራትተን ይገባል፣ ወይም ደግሞ በጣም ሊለሰልስ ይገባል ማለት ነው። ይሄ ለምን ይጠቅመናል? Direct በኋላ ቀለም በምንቀባ ሰዓት ውርብጥብጥ ካለው ቀለም ስንቀባ ፈጦ ነው ማለት ነው የሚቀረው ግድግዳችን። Smooth ከሆነ ወይም ደግሞ ምንም አይነት ጉርብጥብጥ ከሌለው ቀለም በምንቀባ ሰዓት direct ቀለሙን ተቀብቶ ስለሚቀር ምንም አይነት ለአይን የሚታይ ነገር የለም ማለት ነው ከቀለም ውጭ። ይህን ይመስላል ማለት ነው። እንደምታዩት ይኸው ቻካችን በወሬ ብቻ ሳይሆን አስተማማኝ በሆነ ስራ እንደዚህ ነው የተሰራው ማለት ነው። Almost አሁን ቻክ እንግዲህ ሳሎኑ ብቻ ነው የቀረ። በብዛት ብዙዎቻችሁ ስራ እየተጓተተባችሁ ከሆነ እንዲሁም ደግሞ በፈለጋችሁት ሰዓት አልጠናቀቀላችሁ ካለ አብዱሰመድ አጠቃላይ የቤት ስራ እንግዲህ በፈለገ ቢያንስ 70 ምናምን ካሬ በ4 ቀን በ5 ቀን fast fast በሆኑ ባለሙያዎቻችን ታግዘን እንግዲህ እንጨርሳላችኋለን ማለት ነው። እንደምታዩት ይሄ ዘመናዊ ኮርኒስ አሁን እየመጣ ያለ ኮርኒስ ነው። ምንም አይነት ኮተት የለውም። እጅግ ቀለል ያለና ለአይን የሚስብ አይነት ስራ ነው ማለት ነው። እንግዲህ ወንድማችን ስለ ኮርኒስ ምርጫ ያን ያህል መምረጥ አልፈልግም፣ ከእናንተ የተሻለ አይደለም። በራሳችሁ ምረጡና ከቤቱ ጋር የሚሄደውን ስሩልን ባለን መሰረት በራሳችን ዲዛይን ነው እንግዲህ የሰራ ነው ማለት ነው። እችኛዋ እንደምታዩት የሴት class ነች ማለት ነው። አሁን next የምንሄደው ወዴት ነው? ወደ መኝታ ነው ማለት ነው። እንግዲህ መኝታው እንደምታዩት ሁሉም ነገር የራሱ የሆነ በእኛ በኩል ስታሰሩ ደስ የሚለው ነገር ምንድን ነው? እያንዳንዱ ነገር የራሱ የሆነ ዲዛይን ነው። ልሙጥ ትተነው የምንወጣው ነገር የለም። ለምን ልሙጥ ሲሆን ትንሽ ይደብራል ብለን ስለምናስብ እያንዳንዱ ለእያንዳንዱ class እንግዲህ ባለቤት ስራችን እንዳለ ነገር እንደ ራሳችን አድርገን የራሱ የሆነ ዲዛይን ሰጥተን ነው የምንሄደው። እንዲሁም ደግሞ ግድግዳችንን ስንሰራ በምታዩት መልኩ ይኸው እጄን በምታዩት መልኩ ማለት ነው እንደዚህ smooth አድርገን ልስልስ አድርገን ነው ማለት ነው የምንወጣው። ይሄ ለየት ያደርገናል ማለት ነው። ይሄን ቀለም ስንቀባው ምንም አይነት ፍርክክ ነገር አይኖረውም ማለት ነው። እንግዲህ ወንድማችን አዞን የሄደው እኛ እዚህ አድርሰነዋል። Feeling ኡን ደግሞ በኋላ አብረን የምናየው ይሆናል ማለት ነው። ምን አይነት ደስታ ምን ይሰማል የሚለውን እንግዲህ ወደ እናንተ ይዘን እንቀርባለን ማለት ነው። እስካሁን almost አላየውም ማለት ነው ስራውን። እንግዲህ ከዚህ በኋላ ደግሞ አይቶት ምን እንደሚሰማው ወደ እናንተ እናቀርባለን። በእርግጠኝነት እንግዲህ ይህን ስራ እንደሚወደው ተስፋ እናደርጋለን። አሁን የምንሄደው እንግዲህ ወደ እቃ ቤትና እንግዲህ ውድ ተመልካቾቻችን አሁን ደግሞ የምንገኘው እቃ ቤት አካባቢ ነው የምንገኘው ማለት ነው። ወይም ደግሞ ይሄ የእንግዳ ክፍል ነው ማለት ነው። እንግዳ ቢመጣብን እዚህ ጋር የራሱ የሆነ class እናደርግለታለን ማለት ነው። እያንዳንዱን የምታዩት ነገር እያንዳንዱ የራሱ የሆነ ዲዛይን ተሰጥቶት ነው። ቅድም እንዳልኳቸው እያንዳንዱ ግድግዳ አንዳንድ ቤት ሄጄ የምታዘበው ነገር ቢኖር ምንድን ነው ሳሎኑ ጽድት ተደርጎ ይሰራል። የሴቶች ሳሎንም ተድበስብሶ ያልፋል። እቃ ቤት ምናምን ደግሞ ጭራሽ ጭራሽ በደንብ አይሰራም ማለት ነው። ለምን እንደሆነ አይገባኝም። ሁሉም ቤት በአሪፉ ብቻ ነው መሰራት ያለበት፣ የትኛውም ቤት ማለት ነው። ገንዘብ እስካወጣችሁ ድረስ ሁሉም ቤት እንደዚህ smooth በሆነ ነገር ለምን እዚህ ጋር አሁን ቻክ መደረጉ ስላልቀረ ወሸልሸል ተደርጎ የሚካሄድበት ምክንያት የለም። እዚህ ጋርም ደግሞ ገንዘብ መውጣቱ ካልቀረ ያለ ዲዛይን ዝም ብሎ አበባ ተደርድሮ የሚወጣበት ምንም ምክንያት የለም ማለት ነው። እኛ ጋር ገንዘብ እስካወጣችሁ ድረስ እያንዳንዱ class ዲዛይን ይሰራል። እያንዳንዱ ነገር ደግሞ ቁልጭ ያለ ምንም አይነት እንደምታዩት በአይናችሁ እንደምታዩት ያለ ምንም አይነት ጉርብጥብጥ እንደዚህ በእንደዚህ አይነት መልኩ ማሰራት ትችላላችሁ ማለት ነው። እንግዲህ በአጠቃላይ አብዱሰመድ አጠቃላይ የቤት ስራ ከመስከረም በኋላ በአዲስ አሰራር እጅግ ባማረና ምርጥ በምርጥ በሆኑ ስራዎች፣ በአዳዲስ የቤት ዲዛይኖች፣ በአዳዲስ ኮርኒሶች፣ በአዳዲስ ውብና ማራኪ በሆኑ ስራዎች በአዲስ መልኩ የምንመለስ መሆኑን በአክብሮት እንገልጻለን። እስከዛሬ የሰራንላችሁ ሰዎች ስለኛ ታውቃላችሁ። ወደፊትም ደግሞ ማሰራት የምትፈልጉ ሰዎች በታማኝነታችንና እንደዚህ ውብ እና ማራኪ የሆነ ቤት በማስረከብ እንታወቃለን ማለት ነው። ስለምትከታተሉን፣ subscribe ስለምታደርጉን ከልብ እናመሰግናለን። والسلام عليكم ورحمة الله وبركاته።